ከኒውዮርክና ጄኔቫ በመቀጠል ሶስተኛው የዓለማችን የዲፕሎማሲ መናገሻ የሆነችው አዲስ አበባ ስሟን በማይመጥን ውበትና መሰረተ ልማት ምክንያት በርካታ ችግሮች ሲነሱባት ቆይተዋል። የአፍሪካ ሕብረትና ሌሎች ታላላቅ ዓለም አቀፍ ተቋማት መቀመጫ የሆነችውን አዲስ አበባን ታዲያም ስሟን ከግብሯ ለማጣጣም በሚል የተለያዩ ስራዎች በመከናወን ላይ ናቸው። ከእነዚህ መካከል ደግሞ በከተማዋ የተጀመረውና አብዛኛው ስራ የተጠናቀቀው የኮሪደር ልማት ፕሮጀክት በቀዳሚነት ይጠቀሳል። በተለይ ከፒያሳ 4 ኪሎ እንዲሁም ከሜክሲኮ ሳር ቤት ያለው የኮሪደር ልማት ፕሮጀክት ከተማዋን አዲስ ገጽታ አላብሷታል ያሉት ጠቅላይ ሚኒስትር አብይ አህመድ ስራው የትብብር ውጤት ስለመሆኑም ተናግረዋል።
ከተማችንን ማስዋብ፣ ከተማችንን መስራት፣ መቀየር እንፈልጋለን። እንደዚህ አይነት ከፍተኛ ጥማትና መሻት አለን። ከተማችንን የምንሰራው እኛ ነን። ሌላ የሚሰራልን ሰው የለም። ሌላው comment ሊያደርግ ይችላል፣ ሊተች ይችላል። የእኛን ሀገር ማንም አይሰራም። ይሄ ሀገር ሀገራችን ነው፣ የምንወደው ሀገራችን ነው። በትጋትና በቅንነት መስራት እንዳለብን እናምናለን። እንግዲህ የአዲስ አበባ ሕዝብ፣ መላው የኢትዮጵያ ሕዝብ ማወቅ ያለበት ኢትዮጵያም እንዲህ ውብ መሆን ትችላለች። ልጆቿ ከተባበሩ፣ ከሰሩ ማስዋብ መቀየር ይቻላል። በእርግጥ ብዙ ሀገር ስንሄድ የምናደንቀው የምንደመምበት ስራ ይሄው ነው። ንጹህ አስፋልት፣ ንጹህ walkway፣ bike route፣ እንዲህ የሚመች መስክ መንገድ ነው የሚታየው። እዚያ ስናይ የሚደነቅ፣ እዚህ ስንሰራው ግን ስህተት ሊሆን አይችልም። እዛ ስናየው ስልጣኔ፣ እዚህ ስንሰራው ኋላ ቀርነት ሊሆን አይችልም። እዛ ስናየው የመንግስታትና የህዝብ የጋራ ጥረት ውጤት፣ አፍሪካ ላይ ግን የማይታይ ተደርጎ የሚገለጸው ነገር ስህተት መሆኑን በተግባር አሳይተናል።
የተከናወነው የኮሪደር ልማት አዲስ አበባን ለነዋሪዎቿ ምቹና ዓለም አቀፍ ደረጃዋን የጠበቀች ከተማ እንድትሆን እንዳስቻላት የተናገሩት ጠቅላይ ሚኒስትሩ ጠንካራ የስራ ባህልና የፕሮጀክት አፈጻጸም የታየበት ስለመሆኑም አንስተዋል።
እዚህ ቦታ ላይ በጣም ብዙ ነገር ተምረናል። አንደኛ ስራ ተምረናል። በሶስት shift ቀንና ማታ መስራት፣ በዝናብ ውስጥ መስራት ተምረናል። ንጹህ ነገር መስራት ተምረናል። መትከል ተምረናል። ማስፋት ተምረናል። Infrastructure ኡ እንዳያችሁት በየከተማው የምንሰራ ኮሪደር ስራ ቢያንስ ቢያንስ በአንድ ወገን ሶስት መኪና የሚያሳልፍ፣ በሌላ ወገን ሶስት መኪና የሚያሳልፍ፣ እስከ አምስት የሚያሳልፉ አሉ። በየትኛውም የዓለም ስታንዳርድ በከተማ ለ downtown በጣም ሰፊ የሚባል ጎዳና ነው። ከዚያ በተጨማሪ የ bike route አለው እንደምታዩት፣ walkway በጣም ሰፊ አለው። እዚህ ውስጥ infrastructure አለ። እዚህ ውስጥ ስራ የመቻል ልምምድ አለ። እዚህ ውስጥ ለሀብታም የመኪና ጎዳና፣ ለድሃው ደግሞ የእግረኛ መስክ አለ። ለልጆች ደግሞ የ bike ና የ scooter lane አለ። ይሄ በጣም inclusive የሆነ፣ ለድሃውም ለሀብታሙም የሚመች፣ ሲያዩት የሚያረካ፣ ለብዙ የአፍሪካ ሀገራት ትምህርት የሚሆን ነገር ነው።
በአዲስ አበባ የተጀመረው የኮሪደር ልማት ፕሮጀክት በቀጣይም ተጠናክሮ እንደሚቀጥልም ተገልጿል።
መስዋዕትነት ኖሮ፣ ቁጠባ ኖሮ፣ መተባበር ኖሮ፣ መፍጠንና መፍጠር ካለ፣ አራቱ ጉዳዮች ከተሰናሰሉ የጀመርነው ስራ በእጅጉ ያማረ፣ ለሕዝባችን የሚመች ሆኖ ይቀጥላል። የከተማው ሕዝብ እንዲያግዘን እንዲገነዘብ የምፈልገው ነገር የጀመርነው ጅማሮ ገና ነው። ወደምንፈልገው ደረጃ አልደረሰም። አሁንም መሮጥ አለብን። አሁንም መፍጠን አለብን። ብዙ የጥራት ጉድለቶች አሉ። ብዙ የዲዛይን ክፍተቶች አሉ። ብዙ ሊሟሉ የሚገቡ ጉዳዮች አሉ። ግን ክረምቱ በራሱ፣ ክረምት ዋነኛው ኢንጂነር ስለሆነ ያበለሻሸነውን ነገር እሱ እያሰፋ በደንብ ያሳየናል። እስከ መስከረም ጠግነን መስከረም አሁን የጀመርነውን የ40 ኪሎ ሜትር ኮሪደር እናጠናቅቃለን።
እንደ ሀገር በሁሉም ዘርፎች በትብብር መስራት እንደሚያስፈልግ የገለጹት ጠቅላይ ሚኒስትር አብይ የኮሪደር ልማቱ በሌሎች የሀገሪቱ ከተሞችም በስፋት እንደሚከናወን አስታውሰዋል።
ኢትዮጵያችን ትበለጽጋለች፣ ኢትዮጵያችን ትዋባለች። እዚህ አዲስ አበባ ያየነውን ነገ ጎንደር እናያለን፣ ጅማ እናያለን፣ ባህር ዳር እናያለን፣ አርባ ምንጭ እናያለን፣ ሐዋሳ እናያለን፣ ጅጅጋ እናያለን። እዚህ የሚቀር ጉዳይ አይደለም። እኛ ቀን ከሌት በመስራት ኢትዮጵያን መልሰን የመገንባትና በአፍሪካ በታሪኳ ልክ ውበቷ ተገልጦ የሚታይ ሀገር እስከምትሆን ድረስ ጥረታችን አይቋረጥም። ወጣቶች በስፋት ይሄን ነገር እየተማሩ ነው ያሉት። ይሄን እናስቀጥላለን።
የኮሪደር ልማት ፕሮጀክቱ የከተማዋን ገጽታ ከመቀየሩም ባለፈ ለ47 ሺህ ገደማ የከተማዋ ወጣቶች የስራ ዕድል ስለመፈጠሩም ይፋ መደረጉ ይታወሳል።